ሰላም ጤና ይስጥልኝ ውድ የሰላም ሚዲያ አድማጭ ተመልካቾቻችን፣ ሰላምና ፍቅርን ተመኘን። ይህ ሰላም ቲዩብ ነው። ሰላም ቲዩብ አመሻሹ ላይ የወጡ ትኩስና ወቅታዊ መረጃ የምናደርስበት ሰዓት ነው። ሰላም ቲዩብ ምርጫችሁ ካደረጋችሁ ሚዛኑ የጠበቀ መረጃ ታገኛላችሁ። ወደ መጀመሪያ መረጃችን ከማለፋችን በፊት የያዝናቸውን መረጃዎች አርዕስቱን ወደ እናንተ እናስቀድማለን። የህወሓት ባለስልጣን የቃላት ጦርነት ወዴት ያመራ ይሆን? ጎንደርና ፋሲለደስና ዶክተር አብይ አህመድ ፍቅራቸው ጸንቷል። ምንድን ነው? መረጃውን ወደ እናንተ እናደርሳለን። ባህር ዳር ከተማን ምን ገጠማት? እሱንም በሰዓቱ ወደ እናንተ እናደርሳለን። የፍቅረኛዬን ነጠቀችኝ ያለች አንድ ኮረዳ ጓደኛዋን በአሰቃቂ ሁኔታ ገደለች። እሱንም በሰዓቱ ወደ እናንተ እናደርሳለን። የገንዘብ የመግዛት አቅም ማዳከም ምን ማለት ነው? እነዚህን ትኩስና ወቅታዊ መረጃዎችን ወደ እናንተ እናደርሳለን። ወደ ቀዳሚ መረጃ እናልፋለን። እንግዲህ ወደ መጀመሪያው መረጃችን ስናልፍ ወደ ህወሓት ፓርቲ ይወስደናል። በህወሓት ፓርቲዎች በመሪዎች መካከል ያለው መከፋፈል፣ መነቋቆር እንግዲህ እየጠነከረ መጥቷል። ባለፈው እንግዲህ በ50 ዓመት ውስጥ እንደዚህ አይነት ከፍተኛ መበስበስ ገጥሞኝ አያውቅም ብሎ ራሱ ህወሓት ያወጣው መግለጫ አለ። ይሁንና አቶ ጌታቸው ረዳ ከትግራይ ቴሌቪዥን ጋር ያደረጉትን መረጃ ወደ እናንተ እናደርሳለን። በዚህ ጉዳይ ላይ በህወሓት አመራሮች መካከል የተፈጠረው ክፍፍል፣ ሙስናና ብልሹ አሰራር የትግራይን ቀውስ እያባባሰው ነው ብሏል አቶ ጌታቸው ረዳ። የትግራይ ጊዜያዊ አስተዳደር ፕሬዝዳንትና የህወሓት ምክትል ሊቀመንበር አቶ ጌታቸው ረዳ በፓርቲያቸው አመራር ላይ የሰላ ትችት የሰነዘሩበት ገለጻ አድርጓል። ለጊዜያዊ አስተዳደር እቅድ መበላሸትና ለክልሉ ጸጥታ መደፍረስ የህወሓት አመራር ተጠያቂ ነው ሲሉ ገልጿል። አቶ ጌታቸው ረዳ ከድምፃዊ ወያኔ ቴሌቪዥን ጣቢያ ጋር ባካሄዱት የትግረኛ ቃለ ምልልስ ክልሉ እየተጋፈጠ ያለው ዘርፈ ብዙ ችግር አስመልክተው ማብራሪያ ሰጥቷል። ክልሉ በቀውስ ውስጥ እየታመሰ ይገኛል ያሉት አቶ ጌታቸው ለዚህም ዋነኛ ምክንያት የህወሓት አመራር ከህዝብ ሰላም እና ደህንነት ይልቅ ለግላዊ ፍላጎት ቅድሚያ መስጠታቸው ነው ሲሉ ተችቷል። በክልሉ እየተባባሰ ያለው የጸጥታ ችግር ዋነኛው ምክንያት በተዋረድ ያለው አስተዳደር አለመናበብ፣ በጊዜያዊ አስተዳደርና በጸጥታ ኃይልና በፍትህ ተቋማት መካከል አለመናበብ መሆኑን አመልክቷል። በህወሓት አመራር ላይ እያስተዋለ ያለው ክፍፍል ሁኔታ እንዲባባስ አድርጓል ብሏል። በወርቅ ዘረፋ ላይ ከሴኔጋል፣ ናይጄሪያና ቻድ ዜጎች የተሳተፉበት ወርቅን ለማውጣት መርዛማ ኬሚካል ጨምሮ ጥቅም ላይ ያሉበት ነው ሲሉ ትልቁን ሚስጥር ዘርግፈውታል። እንግዲህ አቶ ጌታቸው ወደ አስተዳደር ከመጡ በኋላ ከፍተኛ ችግር ውስጥ ወድቋል። የወደቁትም ከአቶ ወይንም ከዶክተር ደብረጽዮን ጋር ነው። የሁለቱንም የቃላት ጦርነት ከዚህ በመቀጠል ደግሞ እንደወረደ እናቀርባለን። ሰሞኑን በዶክተር ደብረጽዮንና በአቶ ጌታቸው መካከል የነበረው የሚዲያ ጦርነት አንኳር ነጥቦችን እንደዚህ እናቀርባለን። አሁን ጉባኤ ማካሄድ የማይፈለግበት ከተጠያቂነት ለማምለጥና የፓርቲውን ችግር እንዲፈታ የማይፈልጉ አካላቶች ናቸው ብለዋል አቶ ጌታቸው ብለዋል አቶ ደብረጽዮን ይቅርታ። አቶ ጌታቸው ጉባኤው አታካሂድ የሚል ማንም የለም። አሁን ያለው ጥድፊያ ግን ስልጣንን ለመቆጣጠርና ከስልጣን ከለቀኩ ከተጠያቂነት አመልጣለሁ ለሚሉ አካላቶች የሚፈልጉት ጉዳይ ነው ብሏል። ዶክተር ደብረጽዮንም ለዚህ መልስ ሲሰጡ ባለፈው መድረክ ገለጻ አሳታፊና ዲሞክራሲያዊ ነበረ፣ ከ1 ሚሊዮን በላይ ሰዎች ተገኝተዋል፣ ለመገምገምም ጊዜ ወስደናል ብለዋል። አቶ ጌታቸው ለዚህ መልስ ሲሰጡ እስካሁን ድረስ እኛ የሚያድን ምንም ስራ አልተሰራም። በእኔ እምነት የድብብቆሽ ሀሳብ የሌለበት ጉባኤና ብዙ ክፍተት ያለበት ነው ብሏል። ዶክተር ደብረጽዮንም በውጭ መግለጫ እየሰጡ ያሉት ዲሞክራሲያዊ አደረጃጀት አስተውለው በተቃውሞ ወጥተው በድምፅ ተሸንፈዋል። የሚናገሩትን መግለጫና ስም ማጥፋት ነው ብሏል። አቶ ጌታቸው ባለፈው ከፍተኛ ካድሬዎች መድረክ ላይ በፓርቲው ሊቀመንበር ሲጠቁ ህዝብ የመረጠውን መንግስት የመበተን ስልጣን አልነበረንም ሲሉ ተደምጧል። በዚህ ላይም ሀሳብ ልዩነት እንዳለኝ ስናገር ልስተናገድ አልቻልኩም፣ ድምፄ ታፍኗል በሚዲያ ብለው ወደ ሚዲያ የወጡበትን ምክንያት ገልጿል። ዶክተር ደብረጽዮንም የፕሪቶሪያ ስምምነት ጦርነቱን አቁመን አንጻራዊ ሰላም አምጥተናል ብሏል። አቶ ጌታቸው በፕሪቶሪያ የሰላም ስምምነት የተፈጠረው ድል ባክኗል። ታምር የሰሩ የትግራይ ህዝባዊና ጀግናዊ ሰራዊት ድሉን ተበልቷል። ይህ የህወሓት የፖለቲካ ድክመት ውጤት ነው ብሏል። ዶክተር ደብረጽዮንም ችግሩን ለመፍታት ከፌዴራል መንግስት ጋር እየተነጋገርን ነው ብሏል። አቶ ጌታቸው ለዚህ መልስ ሲሰጡ አዲስ አበባ ላይ የተስማማንበት በዚህ የምንናገረው እውነት የተለያየ ነው ብሏል። ዶክተር ደብረጽዮንም በአዲስ አዋጅ አንመዘገብም፣ አይመለከትንም፣ ጥያቄያችንም ለምርጫ ቦርድ አቅርበናል ብሏል። አቶ ጌታቸው ህወሓት ያስገባው ደብዳቤ በአዲሱ አዋጅ ላይ የተመሰረተ ነው። አቶ ጌታቸው ለዚህ መልስ ሲሰጡ ህወሓት ያስገባው ደብዳቤ በአዲስ አዋጅ ላይ የተመሰረተ ነው፣ ይህ ካድሬው ማወቅ አለበት ብሏል። እንግዲህ በህወሓት ባለስልጣናቶች መካከል በዶክተር ደብረጽዮንና በአቶ ጌታቸው ረዳ መሀል ያለው የቃላት ጦርነት ይህንን ይመስላል። ወደሚቀጥለው መረጃ እናልፋለን። ወደሚቀጥለው መረጃ ስናልፍ ወደ ጎንደር ይወስድናል። እንግዲህ ጎንደር ከተማ ሰሞኑን ከፍተኛ ህዝባዊ ትዕይንትና የለውጥን ኃይል የሚደግፍ ሰልፍ አድርጋለች። እንግዲህ በመንግስትና በጎንደር አካባቢ ያለው መሻከር እየተስተካከለ ይመስላል። ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድም በ official page ኣቸው ከደቂቃዎች በፊት የለጠፉትን ሀሳብ ወደ እናንተ እናቀርባለን። በጎንደር ከተማ የፋሲል ቤተመንግስት እድሳት ተጀምሯል ሲሉ ጠቅላይ ሚኒስትር ዶክተር አብይ አህመድ ገልጿል። ጠቅላይ ሚኒስትር ዶክተር አብይ አህመድ እድሳቱን አስመልክቶ ባሰራጩት አጭር መግለጫ በጣም ጥሩ ሁኔታ ላይም ይገኛል ብለዋል። እንግዲህ የፋሲለደስ እድሳቱ በመወጫጫ ብረት ተከቦ በፎቶ የተደገፈ መረጃ አቅርቧል። እንግዲህ ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ስለ ፋሲለደስ ይህንን ብለዋል። ፒያሳ አካባቢ ያለውም የኮሪደር ልማት እንግዲህ የሚጧጧፍ ይመስለናል። እንግዲህ ጎንደር ባለፈው የነበረውን ችግር ወደ ጎን በመተው ለሀገር ግንባታ አብረ ለመኖር በዚህ መልክ ነገሮች እየሄዱ ነው። ሰላሙን ያብዛልን። ወደ ባህር ዳር ከተማ ጉዳይ እናልፋለን። ወደ ባህር ዳር ከተማ የሚወስድን ጉዳይ የኤሌክትሪክን ኃይል በተመለከተ ነው። በባህር ዳር ከተማ በከፍተኛ መስመር ላይ ባጋጠመ ጉዳት ከትናንት ምሽት ጀምሮ በተወሰኑ አካባቢዎች የኤሌክትሪክ ኃይል ተቋርጠዋል። የኢትዮጵያ ኤሌክትሪክ ኃይል አገልግሎት ትናንትና ምሽት 1 ሰዓት ጀምሮ ከባህር ዳር ቀበሌ 2 የኤሌክትሪክ ማከፋፈያ ጣቢያ ላይ በተዘረጋ 15 ኪሎ ቮልት የኤሌክትሪክ አስተላላፊ ኬብል ላይ በደረሰ ጉዳት በከተማው አንዳንድ ቦታ የኃይል መቋረጥ እንዳጋጠመ አሳውቋል። እንግዲህ በአየር ኃይል፣ በመኮድ፣ በአየር መንገድ፣ በውሃ ጉድጓዶች፣ በቀበሌ 14 እና 16 ባሉ ፋብሪካዎች፣ በቀበሌ 13፣ 14፣ 16 እንዲሁም በኤሚኮ፣ በወገልሳ፣ በዘጌ፣ በላስታ፣ በጭንባ፣ በኮቦይ፣ በመራዊና አካባቢዎች የኤሌክትሪክ አቅርቦት መቋረጡ ታውቋል። የኢትዮጵያ ኤሌክትሪክ አገልግሎት በኤሌክትሪክ መስመር ላይ ምንም አይነት ጉዳት እንዳጋጠመው አልገለጸም። የተቋረጠው አቅርቦትን ለመመለስ ሰፊ ርብርብ እያደረገ መሆኑን ብቻ ነው የገለጸው። ኤሌክትሪክ በምን መልኩ እንደተቋረጠ በአደጋ ይሁን ሆን ተብሎን ያለው መረጃ የለም። እንግዲህ ባህር ዳር ከተማን የተወሰነ አካላትን ወይንም የተወሰነ ቦታን የዋጠው ጨለማ ከፍተኛ የኤሌክትሪክ መስመር በመበላሸቱ ነው። ይሁንና የኢትዮጵያ ኤሌክትሪክ ኃይል አገልግሎት ይህንን ለመጠገን ከፍተኛ ርብርብ እያደረገ መሆኑን መግለጫ ሰጥቷል። ወደሚቀጥለው መረጃ እናልፋለን። ወደሚቀጥለው መረጃ የሚወስደን ስልጤ ዞን ነው። በስልጤ ዞን የተፈጸመ እጅግ አሰቃቂ ወንጀልን ወደ እናንተ እናቀርባለን። እሱም በፍቅር ጉዳይ ነው። በስልጤ ዞን ፍቅረኛዬን ቀማችኝ በማለት ጓደኛዋን የገደለች የ18 ዓመት ወጣት በ17 ዓመት እስራት እንድትቀጣ ተወሰነባት። በማዕከላዊ ኢትዮጵያ ክልል በስልጤ ዞን ባልቻ ወሮሮ ወረዳ በጤንዜ 01 ቀበሌ ጥር 27 ቀን 2016 ዓመት በግምቱ ከቀኑ 5 ሰዓት ተኩል ሀድሮ ሼሪፍ የተባለች የ18 ዓመት ወጣት ፍቅረኛዬን ቀምታኛለች ያለቻትን የትምህርት ቤትና የሰፈር ጓደኛዋን በቂም በቀል ተነሳስታ ግድያ እንደፈጸመችባት የስልጤ ዞን ፖሊስ መምሪያ የሕዝብ ግንኙነት ሚዲያ ጉዳይ ዲቪዥን ኃላፊ ኮማንደር ከድሮ አርጎሽ ለብስራት ሬዲዮን ገልጿል። ወጣቷ ጓደኛዋን ለመግደል በማሰብና በመዘጋጀት ሟች ሃና ሬድዋን የተባለች ወጣት በቢላ የተለያዩ የሰውነት ክፍሏን መወጋጋትና አንገቷን በማረድ ሕይወቷ እንዲያልፍ አድርጋለች ብለዋል። ይህ ወንጀል መፈጸሙን መረጃ የደረሰው የአልቾ ወሮሮ ወረዳ ፖሊስ የሟችን አስክሬን በማንሳት ለምርመራ ወደ ወራቤ ኮምፕሬስ ስፔሻሊስት ሆስፒታል በመላክ አጣርቷል ተብሏል። ፖሊስ ከወንጀል ድርጊቱ ጋር በቀጥታ ግንኙነት አላት ብሎ የጠረጠራትን ሀድሮ ሸሪፍን አድኖ በመያዝ ምርመራ አድርጎባታል። ፖሊስም የአስክሬን ምርመራ ውጤት ከሆስፒታል በማስመጣትና መዝገቡን በማደራጀት ለስልጤ ዞን አቃቢ ሕግ ያቀረበ ሲሆን፣ አቃቢ ሕጉም ከፖሊስ የቀረበለትን የምርመራ መዝገብ በመመዝገብ በተከሳሽ አድሮ ሾሪፍ ላይ በ1996 ዓመት የወጣውን የኢፌዴሪ የወንጀል ሕግ አንቀጽ 539 ንዑስ አንቀጽ 1 ሀ ስር የተደረገውን የመተላለፍ በመፈጸሟ ከባድ የሰው ግድያ ወንጀል ክስ በመመስረት ለስልጤ ዞን ከፍተኛ ፍርድ ቤት አቅርቧል። ተጠርጣሪዋ የእምነት ቃሏን በፍርድ ቤት ወንጀሉን ስለመፈጸሟ አምና የሰጠች መሆኑን የነገረን ኮማንደር ከድሮ፣ የዞኑ ከፍተኛ ፍርድ ቤት አቃቤ ሕግ የቀረበለትን ክስ ከተገቢ ማስረጃዎች ጋር አገናዝቦ ከመዘነ በኋላ በተከሳሽ ላይ ሐምሌ 18 ቀን 2016 ዓመት በኋላ የወንጀል ችሎት በ17 ዓመት ጽኑ እስራት እንዲቀጣ ወስኖባታል ሲል የስልጤ ዞን ፖሊስ መምሪያ ሕዝብ ግንኙነት ሚዲያ ጉዳዮች ዲቪዥን ኃላፊ ኮማንደር ከድሮ አርጎ ገልጿል። እንግዲህ ቺ ወጣት ጓደኛዬን ፍቅረኛዬን ቀማችኝ ብላ በአሰቃቂ ሁኔታዋ በመግደል የ18 ዓመት ወጣት ናት። 17 ዓመት ተፈርዶባታል። ወጣቶች በተለይ ሴቶች ተጠንቀቁ እንላለን። ፍቅር ከእግዚአብሔር ብቻ የሚገኝም በኃይል በጉልበት አይሆንም። ወደሚቀጥለው መረጃ እናልፋለን። ወደሚቀጥለው መረጃ ስናልፍ ሰሞኑን እንግዲህ ገንዘብን በተመለከተ የተለያዩ መረጃዎች እየወጡ ነው። የዶላርና የገንዘብ ትይዩ ግብይት ምን ይመስላል የሚል መረጃ ወጥቷል። ይሁንና ገንዘብን የመግዛት አቅም ማዳከም ምንድን ነው ጥቅምና ጉዳት ውስጥ በሚል የደረሰን አንድ መረጃ ወደ እናንተ እናደርሳለን። የኢትዮጵያ ብሔራዊ ባንክ መንግስት የሀገሪቱን የውጭ ምንዛሪ ግብይት ተመን በገበያ ስርዓት እንዲመራ መወሰኑን ተከትሎ የውጭ ምንዛሬን አስተዳደር ስርዓት ስም ከሐምሌ 22 ጀምሮ መሻሻሉን አስታውቋል። ብሔራዊ ባንክ በመግለጫ የውጭ ምንዛሬ አስተዳደር ማሻሻያው በአዲስ የውጭ ምንዛሬ መምሪያ መሰረት የሚተገበር ይሆናል ብሏል። የኢትዮጵያ ብሔራዊ ባንክ የውጭ ምንዛሬ አስተዳደር ስርዓት የውጭ ምንዛሬ ተመንን በባንኮችና በደንበኞች መካከል ወደሚወሰንበት የገበያ ስርዓት ይሸጋገራል ያለ ሲሆን፣ በዚህ ውስጥም የባንክ ሚና ገበያውን ማረጋጋት ያተኮረ እንደሚሆንም ገልጿል። ውሳኔው የብርን የመግዛት አቅም የሚያዳክም ነው። ይህ ውሳኔ ተከትሎ የመንግስት የኢትዮጵያ ንግድ ባንክ በአሜሪካ ዶላር የመግዛት አቅም መሸጫ ዋጋ ላይ 17 ብር ጭማሪ አድርጓል። ባለፈው ሳምንት አርብ ባንኩ አንዱን የአሜሪካ ዶላር ሲሸጥ የነበረው 58.63 ሳንቲም የነበረ ሲሆን አሁን በ76 ብር ከ23 ሳንቲም እየተሸጠ ይገኛል። ለመሆኑ የገንዘብ የመግዛት አቅም ማዳከምስ ማለት ምን ማለት ነው ወደሚለው ዘለግ ያለ ወደ መረጃ እናልፋለን። አንድ ሀገር መገበያያ ገንዘብ ከዋና የውጭ አገሪቱ ገንዘብ በተለይ ከአሜሪካ ዶላር አንጻር የነበረው የዋጋ ሲቀንስ የመግዛት አቅሙ ቀንሷል ይባላል። ለምሳሌ ያህል አንድ ዶላር ይመነዘርበት ከነበረበት 57 ብር ወደ 76 ብር መመንዘር ከጀመረ የብር የመግዛት አቅም ተዳክሟል ይባላል። በርካታ ሀገራት ፍላጎትና አቅርቦትን ለመቆጣጠር የመገበያያ ገንዘባቸውን ያዳክማሉ። የገንዘብ የመግዛት አቅም መዳከም ጥቅሞች ምንድን ናቸው? የገንዘብ የመግዛት አቅም ሶስት ዋና ዋና ጥቅሞች አሉት። የውጭ ንግድን ያሳድጋል። በውጭ ንግድ እና ገቢ ንግድ መካከል ያለውን ልዩነት ያጠባል። ሀገሪቱ የገንዘብ የመግዛት አቅሟን የሚቀንስባትን ዋነኛ ምክንያት የውጭ እና የገቢ ንግዶችን መከላከል ያለውን ልዩነት ለማጥበብ በሚል ነው። የገንዘብ የመግዛት አቅም በመቀነስ ለውጭ ንግድ የሚቀርቡ ምርቶችን ዋጋ መቀነስ የሚችሉ ሲሆን ይህ በዓለም አቀፍ ገበያ ተወዳዳሪነት ያሳድጋል። በሌላ በኩል ደግሞ ከውጭ የሚገቡ ምርቶች ዋጋ ይጨምራሉ። ይህም ተጠቃሚዎች ከውጭ ከሚገቡ ምርቶች ይልቅ የሀገር ውስጥ ምርቶችን እንዲገዙ፣ በሀገር ውስጥ ያለውን የገንዘብ ፍሰት መጨመር ደግሞ አንድ ሀገር የኢኮኖሚ የሚያነቃቃ እንደሚሆን ምጣኔ ሀብት ባለሙያዎች ይስማማሉ። በዋጋ መዳከም ምክንያት በሚፈጠረው የዋጋ መርከስ ምክንያት የውጭ ንግድ ሲጨምር ወደ ሀገር ውስጥ የሚገቡ ምርቶች ደግሞ በተቃራኒ ዋጋቸው ስለሚጨምር ለገቢ ምርቶች ያላቸው ፍላጎት ይቀንሳል። የዚህ ሁሉ ድምር ውጤት ደግሞ በገቢና በወጪ ንግድ መካከል ያለውን ልዩነት ያጠባል። ሀገራት ያለባቸውን የውጭ ዕዳ ከፍተኛ ከሆነ እድገታቸውን ከተፈታተነ የገንዘብ የመግዛት አቅም ማዳከምን ሲተገብሩ ይቻላል። የገንዘብ የመግዛት አቅም መቀነስ በረዥም ጊዜ ዕዳቸውን የመክፈል አቅማቸውን ያሳድገዋል።
ለምሳሌ ያህል አንድ ሀገር ባለባት የውጭ ዕዳ ምክንያት በየወሩ 2 ሚሊዮን ዶላር ወለድ የምትከፍል ከሆነ ሀገራት ገንዘብን የመግዛት አቅማቸውን በመቀነስ የወለድ መጠኑን መቀነስ ይችላሉ። በዚህ አካሄድ ግን ከቦንድ ጋር በተያያዘ ብድሮች ጋር ውጤታማ አይሆንም። ምክንያቱም የገንዘብ የመግዛት አቅም መቀነስ ይህንን መሰልን ብድር የመመለስ ዋጋ ይጨምራል። የገንዘብ የመግዛት አቅም መዳከም ጎጂ ጎኖቹ እንመለከታለን። የገንዘብ የመግዛት አቅም በጊዜ ሂደት የምርቶችን እና አገልግሎት ዋጋ ሊጨምር ይችላል። ዋጋ መጨመር ግን በገቢ ምርቶች ውድድርና በፍላጎት መጠን ላይ ይወሰናል። የገንዘብ የመግዛት አቅም መዳከም የውጭ ንግዶችን ማሳደግ ሀገር ውስጥ ጠቅላላ ምርቶችን GDP እና ዋጋ ንረትን ይጨምራል። ምርቶች ከውጭ የሚያስገቡ ጥሬ ዕቃ ዋጋው ስለሚጨምር ምርቶቻቸውን ዋጋ ለመጨመር ይገደዳሉ። ዋናው ከገንዘብ የመግዛት አቅም ጋር መዳከም ጋር የሚያያይዘው ጉዳይ የገበያ አለመረጋጋት ነው። የኢኮኖሚ አቅጣጫ በግልጽ ስለሚታወቅ በፍላጎትና በአቅርቦት ላይ አለመረጋገጥ ይፈጥራል። ይህም ኢኮኖሚው ውድቀትን ሊያስከትል እንደሚችል ይነገራል። የገንዘብ የመግዛት አቅምን በማዳከም የሚታወቁ ሀገሮች ቻይና ሀገር ውስጥ ጠቅላላ ምርቷን ለማሳደግ የገንዘብ መግዛት አቅሟን አዳክማለች። ከዚህም በዓለም ላይ እንቅስቃሴ ውስጥ ተጽዕኖ ፈጣሪ ለመሆን በቅታለች። በ2016 በተደረገ የአሜሪካ ፕሬዝዳንታዊ ምርጫ ተከትሎ ገንዘብን በተመለከተ ውሳኔ እንደምታሳልፍ አስታውቃ ነበረ። ከአሜሪካ ዶላር አንጻር የቻይና የን ያለውን አቅም ለማሳደግ የተያዘውን እቅድ ከግምት በማስገባት ፕሬዚዳንት ዶናልድ ትራምፕ በቻይና ምርቶች ላይ ከፍተኛ ታሪፍ ጭኗል። ግብፅ በ2016 ዓ.ም መግቢያ ገንዘቧን ከዶላር አንጻር በ14% አዳክማ አድርጋለች። ይህም ታይቶ የገበያውን እንቅስቃሴ ለመግታት ያለመ ነበረ። ጥቁር ገበያው ግን በግብፅ ፓውንድና በአሜሪካ ዶላር መካከል ያለውን የመግዛት አቅም ይበልጥ በማስፋት ምላሽ ሰጥቷል። በዚህ ከኢትዮጵያ አንጻርም ውሳኔው ምን ውጤት እንደሚያመጣ በሂደት የሚታይ ቢሆንም በርካቶች አሁን ያለውን የሸቀጥ ዋጋ ውድነት ሊያባብሰው ይችላል የሚል ስጋት አላቸው። ዓለም አቀፍ የገንዘብ ተቋማት ሀገራት ይህንን እርምጃ እንዲወስዱ ለዓመታት ግፊት ሲያደርጉ ቢቆዩም ተቀባይነት ሳያገኙ ቆይቶ ነበረ። በጦርነት በዓለም አቀፍ ሁኔታ ምክንያት በሀገሪቱ የተፈጠረው ወጪ ምንዛሬ እጥረት ችግር እንዲሁም ታይቶ በማይታወቅ የዋጋ ንረት የተዳከመውን ምጣኔ ሀብት ለመደገፍ መንግስት የተለያዩ እርምጃዎች እየወሰደ ይገኛል። ይህ የውጭ ምንዛሬ ግብይት በገበያ ስርዓት እንዲተመን የሚያደርገው ውሳኔ የተከታታይነት ማሻሻያ እንደሚደረግበት ቢቢሲ ዘግቧል። እንግዲህ ገንዘብን ማዳከም በሚለው ሀሳብ ላይ የደረሰን መረጃ ይህን ይመስላል። ለአመሻሹ የሰበሰብናቸው መረጃዎች እናንተ እንደወደዳችሁ ተስፋ እናደርጋለን። Like፣ share፣ comment በማድረግ ከኛ ጋር ቀጥሉ። ሻሎም።